ደስ ብሎናል፣ ምኞታችን ሞላ፣ አሸንፎ መጣ አበበ ቢቂላ።
The line, Jailan is coming and he's going to overtake him. Jailan takes gold for Ethiopia.
የዕለቱ የወጡ አዳዲስ ስፖርታዊ መረጃዎች፣
ግለ ታሪኮችና ስፖርታዊ ትውስታዎች።
Frank de Boer speelt de bal heel goed naar Dennis Bergkamp. Dennis Bergkamp. Dennis Bergkamp neemt de bal aan. Dennis Bergkamp. Dennis Bergkamp. Dennis Bergkamp. Dennis Bergkamp. Dennis Bergkamp.
ሰላም ጤና ይስጥልን ክቡራትና ክቡራን፣ ስፖርታዊ ጉዳዮችን የምታደምጡበት ሰዓት ላይ እንገኛለን። በርከት ያሉ ጉዳዮችን በሀገር ውስጥ እንዲሁም በውጭ ሀገራት እየዳሰስን የምንቆይ ነው የሚሆነው። አብራችሁን ስላላችሁ ከልብ እናመሰግናለን። ከምንመለከታቸው ጉዳዮች መካከል አሰልጣኝ ውበቱ አባተ ከነገው የግብጽ ብሔራዊ ቡድን ጨዋታ አስቀድሞ የሰጡት አስተያየት አለ። ስለ ጨዋታውም አንዳንድ ነጥቦችን እናነሳለን። በጨዋታው ላይ በኢትዮጵያ ብሔራዊ ቡድን በኩል በግብጽ ብሔራዊ ቡድንም በኩል በጉዳት የማይኖሩ ተጫዋቾች እንግዲህ አሁንም ቁጥራቸው እየጨመረ መጥቷል። እነዚህን ጉዳዮች በስፋት እንመለከታለን። ከዛ በተጨማሪ ሞሪሸስ ላይ እየተደረገ የሚገኝ የአትሌቲክስ ሻምፒዮን አለ። እሱ ላይም ቆየት ብለን የተለያዩ መረጃዎችን የምንነግራችሁ ነው የሚሆነው። በሞሪሸሱ ውድድር ላይ እንግዲህ የአፍሪካ አትሌቲክስ ሻምፒዮና ላይ ኢትዮጵያውያን አትሌቶች የመጀመሪያ ቀን ውድድራቸው ምን መልክ አለ የሚለውን እንዳስሳለን። ከዛ ውጪ በውጭ ሀገራት በርከት ያሉ ጉዳዮች እናነሳለን። በዝውውር ጉዳዮች በርከት ያሉ ሀሳቦች እየተነሱ ይገኛሉ። በእርግጥ የአገር ውስጥ ለምሳሌ በእንግሊዝ ፕሪሚየር ሊግ ላይ June 10 ላይ ነው የዝውውር መስኮቱ በይፋ የሚከፈተው። ነገር ግን ክለቦች በሰፊው እንቅስቃሴ ላይ ይገኛሉ። ሊቨርፑል የክለቡን ሪከርድ ለመስበር ዝግጁ እንደሆነ እየተሰማ ይገኛል። አንደኛው መረጃችን ነው። ከዛ በተጨማሪ ከማንቸስተር ዩናይትድ እና አትሌቲኮ ማድሪድን ቀድሞ አንድ ተጫዋች ለማስፈረም እንቅስቃሴ ላይ ይገኛል። ከዛ በተጨማሪ ሮበርት ሌቫንዶቭስኪ አሁንም በባየር ሙኒክ በኩል እንግዲህ ግጭት ውስጥ የሚገኝ ተጫዋች ነው። ወደ ባየር ሙኒክ መመለስ የሚፈልግ አይመስልም። በሚቀጥለው የውድድር ዘመን በአዲስ ክለብ ለማየት ራሱን ለማግኘት ፍላጎት እንዳለው እየተነገረ ይገኛል። አንደኛው መረጃችን ነው። ከቸልሲ ጋር በተያያዘ ላውታሮ ማርቲኔዝን ይፈልጋል ተብሏል። ሮሜሎ ሉካኩ ቸልሲን የመልቀቁ ነገር እንግዲህ ከሞላ ጎደል ያለቀለት ጉዳይ ይመስላል። ከዚህ ጋር በተያያዘ ቸልሲ ሮሜሎ ሉካኩን ሲለቅ ደግሞ በአንጻሩ ከኢንተር ሚላን አንድ ሶስት ያክል ተጫዋቾችን ይፈልጋል ተብሏል። ይህም አንደኛው ጉዳይ ነው፣ በስፋት እየተነገረ ይገኛል። አርሰናል የመጀመሪያ ጥያቄውን ለማንቸስተር ሲቲ አቅርበዋል ገብርኤል ኢየሱስን በተመለከተ። በዚህ ጉዳይ ላይ የተጫዋቹ ሀሳብንም እንነግራችኋለን። ማንቸስተር ዩናይትድ ቤት ቆየት ብለን ኤሪክ ቴንሃግ እንዲሁ ደግሞ ሉዊ ቫናልን የተመለከቱ ጉዳዮችን የምንነግራችሁ ነው የሚሆነው። ከዛ ውጪ ሌሎችም ሀሳቦችን እንነግራችኋለን። ከሮበን ቫን ፐርሲ ጋር በተያያዘ በኤሪክ ቴንሃግ የ backroom staff ውስጥ እንዲካተት ተፈልጎ ነበር። ነገር ግን ያ እንደማይሆን ተነግሯል። በዚህ ጉዳይ ላይም ሮበን ቫን ፐርሲ የቀድሞ የአርሰናል ላይ ማንቸስተር ዩናይትድ ተጫዋች የሰጠው አስተያየት አለ። ከቲምበር ጋር በተያያዘ ሉዊ ቫን ጋል ምክራቸውን ለግሰውታል። በዩናይትድ የሚፈለግ አንደኛው ተጫዋች እንደሆነ ይታወቃል። ማርከስ አሎንሶንም በተመለከተ በስፔን እግር ኳስ ላይ ራሱን መመልከት እንደሚፈልግ፣ ወደ ስፔን ማምራት እንደሚፈልግም ተናግሯል። ከዛ ውጪ ሌሎች በርከት ያሉ የዝውውር ጉዳዮችንም እናነሳለን። አጫጭር ጉዳዮችንም ይዘናል። ሀሳብ አስተያየቶቻችሁን እንዲሁ እንድታደርሱን እንጠይቃለን። ካፍታ ቆይታ በኋላ ስንመለስ በሀገር ውስጥ ጉዳዮቻችን የምንጀምረው፣ አብራችሁን ቆዩ።
Cleverly out from João Moutinho to Deco. Ronaldo! The perfect stage for a player in his prime.
What a noise. Here's Jermaine Defoe. Oh, what a goal!
ተመልሰን ተገናኝተናል። አብራችሁን ስላላችሁ ከልብ እናመሰግናለን። በሀገር ውስጥ ጉዳዮቻችን እንጀምራለን። የኢትዮጵያ ብሔራዊ ቡድንን የተመለከተ ጉዳይ እናስቀድማለን። የኢትዮጵያ ብሔራዊ ቡድን ነገ ሰኔ 2 ቀን የሚያደርገው ጨዋታ አለ። እንግዲህ ከዚህ ጋር በተያያዘ በጨዋታው ላይ የሚጠበቁ ጉዳዮች አሉ። በማላዊ ይገኛል። ከኢትዮጵያ ብሔራዊ ቡድን ጋር በተያያዘ ዝግጅቱ በጥሩ መልኩ ቀጥሏል። ልምዱንም እያከናወነ ይገኛል። ከማላዊ ብሔራዊ ቡድን ጋር ያደረገው ጨዋታ በ2-1 ውጤት ተሸንፎ መጠናቀቁ ይታወቃል። እንግዲህ በማላዊ የሚገኙ የኢትዮጵያ community አባላት ትናንትና ለብሔራዊ ቡድኑ አባላት የእራት ግብዣም አከናውነው ነበር። እንግዲህ በግብጽ ብሔራዊ ቡድን ጨዋታ ላይም ጥሩ ድጋፍ ያገኛል ተብሎ ይጠበቃል ብሔራዊ ቡድኑ። ከዛ በተጨማሪ በቡድኑ በኩል በጉዳትም ከጨዋታው ውጭ የሆኑ ተጫዋቾች እንዳሉ ተሰምቷል። እንግዲህ የትኬት ሽያጭም እንደተጀመረ ይታወቃል። በኢትዮጵያና ግብጽ መካከል የሚደረገውን የነገውን ጨዋታ እንግዲህ ወደ ስቴዲየም ለመግባት የተለያዩ የትኬት ዋጋዎች ተቀምጧል። ከዚህ ጋር በተያያዘ ጨዋታው በደንብ የሚጠበቅ ጉዳይ ነው። እንግዲህ የኢትዮጵያ ብሔራዊ ቡድን በቀጣይ የአፍሪካ ዋንጫው 2023 ላይ ኮትዲቯር ላይ ለመገኘት በጣም ወሳኙ ጨዋታ ነው። ይህ የመጀመሪያውን ጨዋታ መሸነፉን ተከትሎ ሁለተኛው ጨዋታ ላይ ሽንፈት የሚያስተናግድ ከሆነ ከውድድሩ የበለጠ እየራቀ የሚሄድበት እድል ሰፊ ነው። ስለዚህ ይህንን እድል ለማጥበብና የበለጠ ጥሩ እንቅስቃሴ ለማድረግ ከቡድኑ ጋር በተያያዘ የሚጠበቁ ጉዳዮች ይኖራሉ። አሰልጣኝ ውበቱ አባተ የመጀመሪያው ጨዋታ በኋላ በቡድኑ በኩል መጥፎ ስሜቶች እንዳሉ ሲያነሱ እንደነበር ይታወቃል። እንግዲህ በተለይ ሽንፈቱ በቡድኑ በኩል መጥፎ ስሜት ፈጥሯል ሲሉ ነበር። አሁን ደግሞ የበለጠ ለሁለተኛው ጨዋታ ለግብጽ ብሔራዊ ቡድንን በሚገጥሙበት ጨዋታ ላይ ዝግጅታቸውን አጠናክረው መቀጠላቸውን ገልጸዋል። ከዛ ውጪ ሌላኛው የሚነሳው ጉዳይ እንግዲህ የግብጽ ብሔራዊ ቡድን ላይ እንዲሁም የኢትዮጵያ ብሔራዊ ቡድን ላይ ተጫዋቾች በጉዳት ምክንያት ከጨዋታ ውጪ የሆኑባቸው ተጫዋቾች አሉ። እንግዲህ እነዚህን ተጫዋቾች ለማንሳት እንሞክራለን። በኢትዮጵያ ብሔራዊ ቡድን እንጀምራለን። ኢትዮጵያ ብሔራዊ ቡድን ላይ ሁለት ተጫዋቾች ከጨዋታው ከወሳኙ የግብጽ ብሔራዊ ቡድን ጨዋታ ውጪ መሆናቸው እየተሰማ ይገኛል። እንግዲህ የመጨረሻ ውጤቶች ግን በእርግጥ ይጠበቃሉ። ነገር ግን በቡድኑ በኩል እያንዳንዱ እንቅስቃሴ በቀጣይ ምላሽ የሚፈልግ ነው። ወሳኝ ጨዋታ እንደመሆኑ የዋሊያዎቹ ሁለት ወሳኝ ተጫዋቾች ጉዳት ላይ ይገኛሉ። እንግዲህ የፋሲል ከነማም ተጫዋቾች ናቸው። በ2023 ለሚደረገው የኮትዲቯር የአፍሪካ ዋንጫ የማጣሪያ ጨዋታቸውን አንድ ብለው ጀምረው ከማላዊ ጋር ባደረጉ ጨዋታ በሽንፈት ጀምሯል። እንግዲህ ሁለተኛ ጨዋታቸውን ደግሞ ነገ ምሽት 1 ሰዓት ላይ ግብፅን ይገጥማሉ። በቤንጎ ስቴዲየም ከግብጽ ብሔራዊ ቡድን ጋር የሚደረገው ጨዋታ ላይ ሁለቱ የፋሲል ከነማ ተጫዋቾች ላይኖሩ ይችላሉ። የተከላካይ መስመር ተጫዋቹ ያሬድ ባየ እንዲሁም ደግሞ አማካኝ ተጫዋቹ ሱራፌል ዳኛቸው ከዚሁ ጨዋታ ውጪ ስለመሆናቸው ተሰምቷል። የማላዊ ጨዋታ ላይ እንግዲህ መጠነኛ ጉዳት አስተናግደው ነበረ። በዚህም በብሔራዊ ቡድኑ የሁለተኛ ጨዋታ የአፍሪካ ዋንጫ ማጣሪያ ጨዋታ ሁለተኛ ጨዋታ ላይ የማይሰለፉ ይሆናል። እንግዲህ አሰልጣኙ አያይዞም የሁለቱ ተጫዋቾች ጉዳትን በተመለከተ በቀጣይ ቀናት በሚኖሩ ልምዶችም ይገመገማሉ። ነገር ግን የሐሙሱ ጨዋታ ላይ እንግዲህ ከፈርዖኖቹ ጋር የመጫወታቸው ነገር በጣም አጠራጣሪ ሆኗል። ያሬድ በባለፈው ጨዋታ ላይ እንግዲህ ትልቅ ስህተት ሰርቶ የመጀመሪያው ፍጹም ቅጣት ምት የተገኘው በሱ ጥፋት ነበር ማለት ይቻላል። ከዛ ውጪ ሱራፌልም ደካማ እንቅስቃሴ ነበር ያሳዩት። የኢትዮጵያ ብሔራዊ ቡድን አሁን ሁለተኛው ጨዋታ ላይ የበለጠ ጥሩ መንቀሳቀስ ያለበትም ይመስላል። ከዚህ ጋር በተያያዘ ቡድኑ የግብጽ ብሔራዊ ቡድን በሚገጥምበት ጨዋታ ላይ የግድ 3 ነጥብ ማግኘት ያለበት ጨዋታ ነው። ከዛ ውጪ ግብፅን በተመለከተ የግብጽ ተጨማሪ ተጫዋቾች ከሐሙሱ ጨዋታ ውጪ ሆኗል። እንግዲህ የኢትዮጵያ ብሔራዊ ቡድንን የምትገጥመው ግብጽ በጉንፋን ህመም ምክንያት እንግዲህ ተከላካያን አታለች። በቀጣዩ ዓመት በምዕራብ አፍሪካዊት ሀገር አይቬሪኮስት ሲሰናዳ አፍሪካ ዋንጫው ለመሳተፍ ጉዟቸውን ብሔራዊ ቡድኖች አንድ ብለው ጀምሯል። እንግዲህ የኢትዮጵያ ብሔራዊ ቡድን ስብስብ ውስጥ አሳሳቢ የጉዳት ዜና የለም ሲባል ነበረ። ሱራፌል ዳኛቸውና ያሬድ ባየ በጉዳት ምክንያት ከጨዋታ ውጭ ይሆናሉ መባሉን ተከትሎ ከዛ ውጭ ግን በግብጽ ብሔራዊ ቡድን በኩል ሞሐመድ ሳላህ በጉዳት ምክንያት ከጨዋታ ውጭ እንደሆነ አስቀድሞ ሲነገር ነበረ። በዚህም ሌላኛው የተከላካይ ስፍራ ተጫዋች የሆነው አዲ ኤልማዳኒ እንግዲህ ወደ ጉዳት ካለባቸው ተጫዋቾች መካከል አንዱ ይሆናል ተብሏል። ሞሐመድ ሳላህ በጉዳት እንዲሁም ደግሞ ኤልሸናዊ በኮሮና ቫይረስ ምክንያት ከሐሙሱ ጨዋታ ውጪ መሆናቸውም እንዲሁ ትሬዝጌት ደግሞ መሰለፉ አጠራጣሪ እንደሆነ ተሰምቷል። ወደ ግብጽ በወጡ መረጃዎች እንግዲህ ጋዜጠኛ ይፋ ያደረገው ጋዜጠኛ እንግዲህ ሌሎችም የመሃል ስፍራ ተጫዋቹ ያስር ኢብራሂም ህመም ምክንያት ወደ ማላዊ ከቀናው የግብጽ ብሔራዊ ቡድን ስብስብ ውጪ መሆኑም ተሰምቷል። እንግዲህ በግብጽ ብሔራዊ ቡድን በኩል ጉዳት እየታመሰ ይገኛል። ሞሐመድ ሳላም በጨዋታው ላይ አለመኖሩ ለኢትዮጵያ ብሔራዊ ቡድን በጥሩ መልኩ የሚጠቀስ እንደሆነ ማንሳት ይቻላል። በሀገር ውስጥ ሌሎች ከምንመለከታቸው ጉዳዮች መካከል የኢትዮጵያ መድን ድርጅት ወደ ፕሪሚየር ሊጉ እንግዲህ ቡድኑ ማደጉን ተከትሎ የኢትዮጵያ መድን የምስጋናና የእውቅና መርሃ ግብር እንግዲህ በደማቅ ሁኔታ አከናውኗል። በዝግጅቱ ላይ የመንግስት የልማት ድርጅቶች እንግዲህ ይዞታና አስተዳደር ምክትል ዋና ዳይሬክተር፣ ሌሎችም የኢትዮጵያ እግር ኳስ ፌዴሬሽን ላይ እንዲሁም ደግሞ ሌሎች አመራሮችም የተገኙበት ነበረ። እንግዲህ ለቡድኑም ማበረታቻ ሰጥቷል። በመጨረሻም የአትሌቲክስ ጉዳይ እንንገራችሁ። ከአትሌቲክስ ጉዳያችን ጋር በተያያዘ የኢትዮጵያ አትሌቲክስ ፌዴሬሽን በኩል እንግዲህ ቡድኑን ይዞ ወደ ሲሸልስ ሞሪሸስ ማቅናቱ ይታወቃል። እንግዲህ በ100 ሜትር ሴቶች ማጣሪያ የተደረገ ማጣሪያ ነበረ። የአብስራ ጃርሶ በሴቶች በ100 ሜትር የሴቶች ማጣሪያ ላይ በምድብ 3 ላይ 12 ከ01 ማጣሪያዋን ማለፍ ችላለች። ራሄል ተስፋዬ ከምድብ 6 12 ከ21 በመግባት ማጣሪያዋን አራተኛውን ብታጠናቅቅም ማለፍ ሳትችል ቀርታለች። በ100 ሜትር በወንዶች ማጣሪያ ሎች ኪዮንጋ ምድብ 2 10 ከ88 እንግዲህ በአምስተኛ በመሆን አጠናቋል። ነገር ግን ማጣሪያውን ማለፍ ሳይችል ቀርቷል። እንግዲህ የአፍሪካ አትሌቲክስ ሻምፒዮና እየተከናወነ ይገኛል። እንግዲህ በቀጣይም የማጣሪያ ጨዋታዎች አጠቃላይ ውድድሮችም ይጠበቃሉ። አብዛኞቹ በዛሬው ዕለት የማጣሪያ ውድድሮች ናቸው የሚደረጉት። በቀጣይም እንግዲህ አጠቃላይ የአትሌቲክስ ኢትዮጵያውያን የሚያስመዘግቡትን ውጤትም በቀጣይ የምናጋራችሁ የሚሆነው። ክቡራትና ክቡራን እንቀጥላለን። አብራችሁን ስላላችሁ እናመሰግናለን። በተከታይነት ወደ ውጭ ሀገራት ጉዳዮቻችን የምናልፈው በውጭ ሀገራት በርከት ያሉ የዝውውር ጉዳዮችን አጫጭር መረጃዎችን እየነገርናችሁ አሁንም እንቀጥላለን። አብራችሁን ቆዩ።
Truly a fabulous goal from Sergio Aguero. He missed from 1 yard, he scored from 25.
What a noise. Here's Jermaine Defoe. Oh, what a goal! Absolutely staggering! Well, there is vintage Jermaine Defoe, as good as it gets.
Well, a goal out of nothing. Again, defenders getting turned around by one ball. But what a finish. Marco van Basten like.
ተመልሰን ተገናኝተናል። አብራችሁን ስላላችሁ ከልብ እናመሰግናለን። በሀገር ውስጥ የያዝናቸውን ጉዳዮች አጠናቀናል። ወደ ውጭ ሀገራት ጉዳዮቻችን የምናልፈው በውጭ ሀገራት ከምንመለከታቸው ጉዳዮች መካከል ትናንትና በተለያዩ ሀገራት እንግዲህ በአፍሪካ መድረክ ላይ የማጣሪያ ጨዋታዎች ነበሩ። ብሩንዲና ካሜሮን የሚያደርጉት የዛሬ መርሃ ግብር ይጠበቃል። ትናንትና በአፍሪካ የማጣሪያ ጨዋታዎች መካከል እንግዲህ ዛምቢያ ከኮሞሮስ ያደረጉት ጨዋታ ዛምቢያ 2-1 በሆነ ውጤት ማሸነፍ ችላለች። ሳዲዮ ማኔ ባስቆጠራት 98ኛው ደቂቃ ላይ ድራማዊ በነበረው ክስተት ሩዋንዳን በገጠሙበት ጨዋታ ሴኔጋል በሳዲዮ ማኔ ብቸኛ የፍጹም ቅጣት ምት ግብ እንግዲህ 1-0 በሆነ ውጤት ሩዋንዳን ማሸነፍ ችላለች። ሴኔጋል እንግዲህ በምድቡ ላይም ቀዳሚነቷን አጠናክራ ቀጥላለች። እንግዲህ በተደረጉ ጨዋታዎች መካከል 6 ነጥቦችን ሰብስባለች። ሩዋንዳ በሁለት ጨዋታዎች 1 ነጥብ በማግኘት ሁለተኛ ደረጃ ላይ ተቀምጣለች። እንግዲህ ቡርኪና ፋሶ ኢስዋቲኒን 3-1 ስታሸንፍ ኬፕ ቨርዴና ቶጎ ያደረጉ ጨዋታ ኬፕ ቨርዴ 2-0 በሆነ ውጤት ቶጎን ማሸነፍ ችሏል። ትናንትና በዩኤፋ ኔሽንስ ሊግ የተደረጉ ጨዋታዎች ነበሩ። ጀርመንና እንግሊዝ ያደረጉ ጨዋታ በሙኒክ ተደርጎ ነበረ። ሙኒክ ላይ በነበረው ጨዋታ 1-1 ተጠናቋል። ኦፍማን ቀዳሚ አድርጓቸው ነበረ የጀርመን ብሔራዊ ቡድን። ነገር ግን ሃሪ ኬን 88ኛው ደቂቃ ላይ በፍጹም ቅጣት ምት ግብ አስቆጥሮ ጨዋታው 1-1 ተጠናቋል። በሌላኛው ጨዋታ ባሬላና ፔሌግሪኒ ባስቆጠሯቸው ሁለት ግቦች ጣሊያን ሃንጋሪን 2-1 በሆነ ውጤት ማሸነፍ ችላለች። ዛሬም የሚደረጉ ጨዋታዎች አሉ። ቤልጅየም ፖላንድን የምትገጥምበት ጨዋታ 3 ሰዓት ከ45 ላይ ይደረጋል። ዌልስና ሆላንድም ጨዋታቸውን ያከናውናሉ። እንግዲህ በአፍሪካ ብሩንዲ ከካምሮን፣ ዩጋንዳ ከኒጀር፣ ታንዛኒያ ከአልጄሪያ እንዲሁም ደግሞ ኮንጎና ጋምቢያ የሚያደርጓቸው ጨዋታዎች ይጠበቃሉ። ሱዳንም ዲአር ኮንጎን፣ ዲሞክራቲክ ሪፐብሊክ ኦፍ ኮንጎን የምትገጥምበት ጨዋታ በዛሬው ዕለት ከሚጠበቁ ጨዋታዎች መካከል የሚጠቀሱ ናቸው። ወደ አጫጭር ጉዳዮቻችን እናልፋለን። በአጫጭር ጉዳዮቻችን እንግዲህ በርከት ያሉ የዝውውር ጉዳዮችን ለማንሳት እንወዳለን። በዝውውር ጉዳዮቻችን ከምንመለከታቸው መረጃዎች መካከል እንግዲህ ሮሜሎ ሉካኩን እንዲሁም ቸልሲን የተመለከተ ጉዳይ በስፋት ለማንሳት እንሞክራለን። ሮሜሎ ሉካኩ እንግዲህ ወደ ኢንተር ሚላን ሊያመራ የሚችልበት እድል ሰፊ እንደሆነ እየተነገረ ይገኛል። ቸልሲ ደግሞ ሮሜሎ ሉካኩ የሚለቅ ከሆነ ላውታሮ ማርቲኔዝን ከኢንተር ሚላን እንደሚፈልግ እየተነገረ ነው የሚገኘው። ተከላካይ ቦታ ላይም እንዲሁ እነ ሮዲገር ከዛ በተጨማሪም ሌሎችም ተጫዋቾች ለቀዋል። በዚህም ምክንያት ተከላካይ ቦታ ላይ ተጫዋቾችን ማምጣት ይፈልጋል። ሚላን ስክሪኛ እንዲሁም ደግሞ አሌሳንድሮ ባስቶኒ በቸልሲ የሚፈለጉ ተጫዋቾች ናቸው። 98 ሚሊዮን ፓውንድ ተከፍሎበት ባለፈው ዓመት ነበረ ስታንፎርድ ብሪጅን የተቀላቀለ ወደ ስታምፎርድ ብሪጅ የመጣው ሮሜሎ ሉካኩ። ነገር ግን ከኢንተር ሚላን ከለቀቀ በኋላ ደስተኛ እንዳልሆነ፣ ወደ ኢንተር ሚላን መመለስ እንደሚፈልግ በግልጽ ሲናገር ነበረ። እንግዲህ 98 ሚሊዮን ፓውንድ የከሰረበት ቸልሲ ዝውውሩን አሁን ተጫዋቹን እንግዲህ ወደ ኢንተር ሚላን በመልቀቅ 20 ሚሊዮን ፓውንድ የውሰት ውል፣ ከዛ በተጨማሪ በዛም ከውሰት ውሉ በተጨማሪም ላውታሮ ማርቲኔዝን በአጥቂ ቦታ ላይ ወደ ቡድኑ ማምጣት እንደሚፈልግ እየተነገረ ነው የሚገኘው። እንግዲህ ከኢንተር ሚላን የተጫዋቹ ዝውውር በደንብ የሚጠበቅ ነው የሚሆነው። ከዛ በተጨማሪም ተከላካዮቹን ሚላን ስክሪኛን እንዲሁም ደግሞ አሌሳንድሮ ባስቶኒን ማስፈረም እንደሚፈልግ እየተነገረ ነው የሚገኘው። ላውታሮ ማርቲኔዝ በጣም ጥሩ የውድድር ዘመን ላይ ይገኛል። እንግዲህ በሁሉም ውድድሮች ላይ 25 በላይ ግቦችን ማስቆጠር ችሏል ባለፈው የውድድር ዘመን ላይ ወይም በተጠናቀቀው የውድድር ዘመን ላይ። ነገር ግን በክለቡ መቆየት እንደሚፈልግ እየተነገረ ይገኛል። ማርቲኔዝን ቸልሲ ብቻ አይደለም የሚፈልገው፣ ቶትናምና አርሰናልም የተጫዋቹ ፈላጊ ሆነው ላለፉት ሁለት የውድድር ዘመናት ላይ ስማቸው ከክለቡ ጋር ሲያያዝ እንደነበር ይታወቃል። እንግዲህ አንደኛው ጉዳይ ነው። ከዛ በተጨማሪ ቸልሲዎች እንግዲህ ቶድ ቦሊም ከቸልሲው አሰልጣኝ ቶማስ ቱሄል ጋር ከተነጋገሩ በኋላ መልቀቅ እንደሚችል ሉካኩ፣ ነገር ግን ቸልሲ እስከ 21 ሚሊዮን ፓውንድ ድረስ ለውሰት ውሉ ማግኘት እንደሚፈልግ ሲነገር ነበረ። በቀጣይም በስፋት የሚጠበቅ ጉዳይ ነው የቸልሲ ጉዳይ። ሊቨርፑልን በተመለከተ እንግዲህ ዳርዊን ኑኔዝን ለማስፈረም ከአትሌቲኮ ማድሪድ እንዲሁም ደግሞ ከማንቸስተር ዩናይትድ ጋር ተፋጦ ይገኛል። ነገር ግን የክለቡን የምንጊዜም ሪከርድ የሆነ ዋጋ 85 ሚሊዮን ፓውንድ ለመክፈል እንዲሁም ደግሞ ሪከርዱንም የክለቡን ሪከርድ ለመስበር እቅድ እንዳለው እየተነገረ ነው የሚገኘው። ሳዲዮ ማኔ ከክለቡ የመልቀቁ ነገር እርግጥ የሆነ ይመስላል። እንግዲህ በዚህም በቀጣይ በደንብ የሚጠበቅ ጉዳይ ነው። ከዛ ውጪ ሮበርት ሌቫንዶቭስኪን በተመለከተ አንዳንድ ጉዳዮችን ለማንሳት እንሞክራለን። ሮበርት ሌቫንዶቭስኪ በእግር ኳስ breakup የተለመደ ነው፣ ወይም ደግሞ መለያየት የተለመደ ጉዳይ ነው። Selfish ሆኜ ወይም ደግሞ ራስ ወዳድ ሆኜ አይደለም ሲልም ተናግሯል። እንግዲህ ከሙኒክ መልቀቅ እንደሚፈልግ እንዲሁም ደግሞ ኮንትራቱን ማራዘም እንደማይፈልግ ተናግሯል። ከሰሞኑ በሰጠው አስተያየት ላይ የ33 ዓመቱ ፖላንዳዊ አጥቂ እንግዲህ ወደ ሙኒክ መመለስ እንደማይፈልግና በባርሰሎና ራሱን መመልከት እንደሚፈልግ ሲናገር እንደነበር ይታወቃል። እንግዲህ ባርሰሎና የሚኖረው ቆይታ የሚቀጥለው የውድድር ዘመን ላይ ይጠበቃል። ባየር ሙኒኮች እኔን የማይለቁኝ ከሆነ በቀጣይ የትኛው ኮከብ ነው ወደ ሙኒክ መምጣት የሚፈልገው ሲልም ተናግሮ እንደነበር ይታወቃል። ከቢልድ ጋር በነበረው ቆይታ ደግሞ አሁን በድጋሚ ራስ ወዳድ አይደለውም ሲልም ተናግሯል። እንግዲህ ባየር ሙኒክ እኔን ማቆየት ይፈልጋል፣ ነገር ግን ያለፉት ዓመታትን በአክብሮት በክለቡ ቆይቻለሁ፣ ግልጋሎትም ሰጥቻለሁ ለባየር ሙኒክ እንዲሁም ደግሞ ለሕጋቸው ትልቅ ክብር አለኝ። ነገር ግን አንዳንድ ነገሮች መቀየር ያለባቸው ነገሮች አሉ። እንግዲህ በዚሁ በክለቡ መቆየት አልፈልግም፣ ወደ ሌሎች ክለቦች መዘዋወር እፈልጋለሁ ሲል አሁንም በግልጽ እንግዲህ ወዴት ማምራት እንደሚፈልግ አንድና አንድ ብሎ እንግዲህ በግልጽ አስቀምጦታል ነገሩን። እንግዲህ ይህም አንደኛው የሚጠበቅ ጉዳይ ነው። ከዛ ውጪ ሌላኛው የምናነሳው ጉዳይ ሪያል ማድሪድን የተመለከተ ጉዳይ ነው። ከሪያል ማድሪድ ጋር በተያያዘ በርከት ያሉ የሚነሱ ጉዳዮች አሉ። እንግዲህ ከሪያል ማድሪድ ጋር በተያያዘ ስለ ካሪም ቤንዜማ እናንሳ። ካሪም ቤንዜማን በተመለከተ ቫልቮይና የሰጠው አስተያየት አለ። በቀድሞ ጊዜ እንግዲህ በተጫዋቹን አስገድዶ ገንዘብ ለመቀበል በሚል ጓደኞቹን ተባብሯል በሚል እንግዲህ ፍርድ ቤት ሲመላለስ እንደነበር ይታወቃል። ካሪም ቤንዜማ በቫልቮይና ጉዳይ አንድ ምስል በመያዝ ይህንን ተጫዋቹን ለማስገደድ ጥረት ሲያደርግ እንደነበር ይታወቃል። እንግዲህ ለቤንዜማ መልእክቱን አስተላልፏል። ቫልቮይና እንግዲህ ምንድን ያለው? ባሎንዶር ለቤንዜማ አይገባውም የሚል እምነት እንዳለውም ተናግሯል። እንግዲህ ቤንዜማ ባሎንዶር ይገባዋል ማለት እንግዲህ እምነት ማጣት ነው የሚል ሀሳቡን ሰጥቷል። ማለትም በትክክል ቤንዜማ የውድድር ዓመቱ በጥሩ መልኩ አጠናቋል። እንግዲህ የባሎንዶር አሸናፊነቱ ይገባዋል ሲልም ቫልቮይና ተናግሯል። እንግዲህ አይገባውም ብዬ ሐሰተኛ ወይም ደግሞ ውሸታም መሆን አልፈልግም፣ ባሎንዶሩ ይገባዋል ሲልም ተናግሯል። እንግዲህ በደንብ እርቃቸውንም ወይም ደግሞ ከዚህ በፊት የነበረውን ግጭት ወደ ጎን ትቶ ለተጫዋቹ ያለውን ድጋፍ ያሳየበትን አስተያየት ነው የሰጠው። 44 ግቦችን አስቆጥሯል። ካሪም ቤንዜማ 15 ለግብ የሆኑ ኳሶችን ማቀበል ችሏል። በ46 የሪያል ማድሪድ ጨዋታዎች 2021/2 የውድድር ዘመን ላይ። እንግዲህ በእርግጥም ቫልቮይና ቢልም ባይልም እንግዲህ የባሎንዶሩን አሸናፊነት እነ ሊዮኔል ሜሲም ከዚህ በፊት ያረጋገጡት ጉዳይ ነው። ካሪም ቤንዜማ የሚወጣ አይመስልም። ሪያል ማድሪድ ቤት ግን አንድ ሁለት ጉዳዮችን ላንሳ። በተለይ ደግሞ ከፓስፖርት ጋር በተያያዘ ጋብርኤል የሱስን ለማስፈረም የሚያደርገው ጥረት እንደተስተጓጎለበት በሪያል ማድሪድ በኩል እየተነገረ ይገኛል። ምክንያቱም ደግሞ ከ European Union ውጭ የሆኑ ተጫዋቾችን ለማስፈረም የቁጥር ገደብ እንዳለ ይታወቃል። ለአርሰናል በጣም ጥሩ ዜና ይመስላል። እንግዲህ ከ European Union ውጭ የሆኑ ተጫዋቾች እንግዲህ ፓስፖርታቸው የታገደ ተጫዋቾች ይኖራሉ። እንግዲህ በዚህ ጉዳይ ላይ የሚነሱ ጉዳዮች አሉ። ከተጫዋቹ ጋር በተያያዘ ጋብርኤል የሱስ ወደ ሪያል ማድሪድ ለማምራት እንግዲህ ያለው እድል በጣም እየጠበበ መጥቷል። ቪኒሲየስ ጁኒየር፣ ኤደር ሚሊታኦ እንዲሁም ደግሞ ሮድሪጎ በሪያል ማድሪድ ቤት ውስጥ ሶስቱ European Union ውጭ የሆኑ ተጫዋቾች ናቸው፣ ብራዚላውያን ናቸው። እነዚህ ተጫዋቾች የሁለት ሀገር የጥምር ዜግነት ፓስፖርትም የላቸውም። ስለዚህ የስፔንን ፓስፖርት እስኪያገኙ ሪያል ማድሪድ እነዚህን ተጫዋቾች እንደ non European ወይም ደግሞ ከ European Union ውጭ የሆኑ ተጫዋቾች አድርጎ ነው የሚቆጥረው። ስለዚህ ቪኒሲየስ ጁኒየር በእርግጥ ለዚህ የቀረበው ተጫዋች ይመስላል። 4 ዓመታትን በሪያል ማድሪድ ቆይቷል። ስለዚህ በኮሮና ቫይረስ የተስተጓጎለ ጉዳይ ነው፣ የፓስፖርቱ ጉዳይ ዘግይቶበታል። ነገር ግን አሁን በቀጣይ ጥር ወር ላይ ያገኘዋል ተብሏል። ነገር ግን እስከዛ ሪያል ማድሪድ ከነዚህ ሶስት ተጫዋቾች አንዳቸውን መልቀቅ ይኖርበታል። ነገር ግን ያንን ማድረግ የማይችል ከሆነ ዝውውሩ ጋብሪኤል የሱስን ለማስፈረም የሚሄድበት ርቀት የተስተጓጎለ ሊሆን እንደሚችል እየተነገረ ነው የሚገኘው። አርሰናል ቤት አንድ ሁለት የዝውውር ዜናዎችን እናንሳ። ከነዚህ የዝውውር ዜናዎች መካከል በዋናነት እንግዲህ ቢሱማ አንደኛው የዝውውር ዜናችን አካል ነው። የቢሱማ ጉዳይ፣ ከዛ በተጨማሪም ሳካንም በተመለከተ ቲዮ ዋልኮት የሰጠው አስተያየት አለ። ቢሱማ እንግዲህ በኢንስታግራም አንድ የስልክ ጥሪ ደርሶታል። ከደጋፊዎች ነው የደረሰው። ከቶማስ ፓርቴ ጋር በጋራ እንድትጫወት እፈልጋለሁ የሚል ጥያቄ ቀርቦለት ነበር። እንግዲህ ቢሱማ በፕሪሚየር ሊጉ ላይ ይቆያል ተብሎም ይጠበቃል። ነገር ግን ብዙ ክለቦች የተጫዋቹ ፈላጊ አይደሉም በዚህኛው የዝውውር መስኮት ላይ። ስለዚህ አርሰናል ሰፊ እድል እንዳለው እየተነገረን የሚገኘው፣ የአጥቂ ስፍራ ተጫዋችም ያስፈርማል ተብሎ ይጠበቃል። ነገር ግን አማካኝ ስፍራ ላይ የቪስ ቢሱማ በቀጣይ አርሰናል ላይ ሊመጣ የሚችል ተጫዋች ነው። ሌላኛው ቢሱማ የማይሳካ ከሆነ ዩሪ ቴለማንስም እንግዲህ በክለቡ የሚፈለግ ተጫዋች እንደሆነ ይታወቃል። ቴለማንስ የሰጠው አስተያየት አለ። ይህም ምንድን ነው ያለው? ተጫዋቹ በቀጣይ በክለቡ ለሚኖረው ቆይታ እንግዲህ ጥሩ ጊዜን አሳልፌያለሁ፣ በሌስተርም ጥሩ ጊዜን አሳልፌያለሁ፣ ጥሩ ነገሮች አሉ። ነገር ግን የእግር ኳስ እድገቴን አንዳንዴ መመልከት ሊኖርብኝ ይችላል። ወደ ሌሎች ክለቦች መዛወር ካለብኝ ልዘዋወር የምችልበት እድል ይኖራልም ሲል እንግዲህ ለዝውውር ራሱን ክፍት አድርጓል። እንግዲህ ቢሱማና ዩሪ ቴለማንስ ከአርሰናል ዝውውር ጋር በስፋት እየተያዘ ይገኛል ስማቸው። ከቡካዮ ሳካ ጋር በተያዘ ቲዮ ዋልኮት እንግዲህ በአርሰናል ብትቆይ የተሻለ ነው ሲል ምክሩ ለግሶታል። ምክንያቱም ደግሞ በማንቸስተር ሲቲም ሆነ በሊቨርፑል ብዙ የመጫወት እድል ላያገኝ የሚችልበት እድል ስለሚኖር በአርሰናል የበለጠ ራሱን ማጎልበት ይኖርበታል። በአርሰናል እንግዲህ ኤምሬትስ እኔ ከተጫወትኩባቸው ምርጥ ስቴዲየሞች መካከል፣ ዓለማችን ካሉ ምርጥና ቆንጆ ስቴዲየሞች መካከል አንደኛ ነው። ምርጥ ደጋፊዎችም ያሉት ክለብ ነው አርሰናል። ስለዚህ በአርሰናል ብትቆይ ጥሩ ነው ሲል እንግዲህ እንግሊዛዊው ቲዮ ዋልኮት ለሌላኛው የአርሰናል ተጫዋች እንግዲህ ምክሩን ለግሶታል። ከቼልሲ ጋር በተያያዘ ማርኮስ አሎንሶን በተመለከተ ማርኮስ አሎንሶ ወደ ስፔን መመለስ እንደሚፈልግ ተናግሯል።
የተጫዋቹ ፈላጊ እንደሆነ ይታወቃል። ከዚህ ጋር በተያያዘ ግን ተጫዋቹ የሰጠው አስተያየት አለ። ወደ ስፔን መመለስ እፈልጋለሁ፣ ነገር ግን ወደ ስፔን መመለስ ብቻ አይደለም፣ የሌሎችም ከኔ ቁጥጥር ውጭ የሆኑ ጉዳዮች አሉ ሲልም ተናግሯል። ከእነዚህም መካከል ለምሳሌ ክለቡ ሌሎችም የሚፈልጉት ክለቦችም ወሳኝ እንደሆኑ በዝውውር ሂደቱ ላይ ተናግሯል። ነገር ግን ተጫዋቹ ወደ ስፔን መመለስ እንደሚፈልግ ተናግሯል። ባርሰሎና የተጫዋቹ የመጀመሪያ ፈላጊ እንደሆነ ይታወቃል። ሉዊ ቫን ሃልን በተመለከተ እንግዲህ ኤዲ ውድዋርድ በክለቡ መልቀቃቸው ለማንቸስተር ዩናይትድ በጣም ትልቅ ዜና ነው፣ ትልቅ ነገር ነው ሲሉም ተናግሯል። እንግዲህ ኤሪክ ቴንሃግን ለመምከር እኔ ማነኝ ሲሉም ተናግሯል። እንግዲህ ኤሪክ ቴንሃግ በጣም confidence ያለው፣ ልምድ ያለው አሰልጣኝ ነው። ስለዚህ እሱን ለመምከር እኔ ማነኝ ሲሉም እንግዲህ ኤሪክ ቴንሃግ በቂ እንደሆነ ለማንቸስተር ዩናይትድ ተናግሯል። ከዛ በተጨማሪ ቲምበርን በተመለከተ አስተያየታቸውን ሰጥቷል። ቲምበር በቀጣይ የዓለም ዋንጫ ላይ ሆላንድ ብሔራዊ ቡድንን ቦታውን ለማግኘት በሚቀጥለው የውድድር ዘመን በደንብ ጨዋታዎችን ማከናወን ይጠበቅበታል ሲሉም ተናግሯል። እንግዲህ በዛሬው ዕለት በሚደረገው ጨዋታ ላይ ዌልስን በሚገጥሙበት ጨዋታ ላይ የሆላንድ ብሔራዊ ቡድን እንግዲህ በካርዲፍ በሚደረገው ጨዋታ ላይ ቲምበር ከቨርጂል ቫንዳይክ ጋር ይጣምራል ተብሎ ይጠበቃል። በፕሪሚየር ሊጉ ላይ የመጫወት quality ያለው፣ ያ ለሱ ችግር ይሆንበታል ብዬ አላስብም። ነገር ግን ትልቁ ጥያቄ አሁን ዝውውር ማድረግ አለበት ወይስ የለበትም የሚለው ነው ሲሉም ተናግሯል። ከዚህ ጋር በተያያዘ በቀጣይ የሚጠበቅ ጉዳይ ነው። ከሮቢን ቫን ፐርሲ ጋር በተያያዘ ደግሞ ሌላኛው የምንመለከተው ጉዳይ ቫን ፐርሲ በክለቡ እንግዲህ ወደ ማንቸስተር ዩናይትድ እንዲመጣና የኤሪክ ቴንሃግ ቡድን እንግዲህ አካል እንዲሆን ጥያቄ ቀርቦለት ነበር። ነገር ግን ያንን ማድረግ እንደማይፈልግ፣ አሁን ለእኔ ቀዳሚ ነገር ባለቤቴና ልጄ ነው፣ እንግዲህ በዛው በሆላንድ ቆይቼ ከእነሱ ጋር ማሳለፍ እፈልጋለሁ ሲልም ተናግሯል። ሮቢን ቫን ፐርሲ በኤሪክ ቴንሃግ የማንቸስተር ዩናይትድ ቡድን እንግዲህ ስብስብ ውስጥ እንዲካተት የቀረበለትን ጥያቄ ሳይቀበለው እንደቀረም እየተነገረው። እንግዲህ ከዚህ ጋር በተያያዘ በቀጣይ የሚጠበቁ ጉዳዮችም ይኖራሉ። እንግዲህ ከዛ ውጪ ሌሎች በርከት ያሉ የዝውውር ዜናዎችም የተሰሙበት ጊዜ ላይ እንገኛለን። ማርከስ ራሽፎርድን በተመለከተ አንድ ጉዳይ እናንሳ። እንግዲህ ቼልሲዎች ገብርኤል የሱስን ለማስፈረም ፍላጎት አሳይቷል ሲባል ነበር። ሌላኛው የለንደን ክለብ ቶትናም ደግሞ ከማንቸስተር ዩናይትድ ማርከስ ራሽፎርድን ለማስፈረም ትልቅ ፍላጎት እንዳለው እየተነገረን የሚገኘው። ማንቸስተር ዩናይትድ ከዚህ በተጨማሪም እንግዲህ ማርከስ ራሽፎርድን ሊለቅ የሚችልበት እድል ቢኖርም ከቶተንሃም ጋር በአንድ ተጫዋች ዙሪያ ብዙ ግርግር ውስጥ እንዳሉ ወይም ተጫዋቹን ለማስፈረም ፍላጎት እንዳላቸው እየተነገረ ይገኛል። ይህም ተጫዋች እንግዲህ የኢንተር ሚላኑ ባስቶኒ ነው። ባስቶኒ በዝውውር ጉዳዮች ላይ ምላሹን ሰጥቷል። እንግዲህ በቀጣይ እንግዲህ የ2 ዓመታት ኮንትራት በኢንተር ሚላን አለኝ፣ ነገር ግን በኢንተር ሚላን መቆየት ነው የምፈልገው። አሁን እረፍት ላይ ነኝ። ከጣሊያን ብሔራዊ ቡድን በኋላ ወደ እረፍት ነው የማመራው። ከእረፍት መልስ ወደ ኢንተር ሚላን እቀላቀላለሁ ሲል ተናግሯል። ነገር ግን ማንቸስተር ዩናይትድ እና ቶትናም ሆትስፐር ተጫዋቹን ለማስፈረም፣ ባስቶኒን ለማስፈረም ከፍተኛ ፍላጎት እንዳላቸው እየተነገረ ይገኛል። ከሪያል ማድሪድ ጋር በተያያዘ ቹዋሜኒን ለማስፈረም መስማማቱ ተነግሯል። 100 ሚሊዮን ዩሮ ድረስ ለተጫዋቹ ከ80 እስከ 100 ሚሊዮን ዩሮ ድረስ ሊከፍል የሚችልበት እድል እንዳለ እየተነገረ ነው የሚገኘው። ይህም በስፋት እየተነገረ የሚገኝ ጉዳይ ነው። ከዝውውር ጉዳዮች ጋር በተያያዘ ጁሊያስ ኮንዴ አሁንም በቼልሲ ፍላጎት ራዳር ውስጥ ያለ ተጫዋች ነው። ቼልሲ በተከላካይ ስፍራ ላይ እነ ባስቶኒን፣ ሚላን ስክሪኛንን እንዲሁም ደግሞ ጁሊያስ ኮንዴን በአማራጭነት ቢያንስ ሁለት ተከላካይ ስፍራ ተጫዋቾችን በቀጣይ ውድድር ዘመን ማስፈረም ይፈልጋል። ከዚህ ጋር በተያያዘ በስፋት የሚጠበቁ በርከት ያሉ ጉዳዮች ይኖራሉ። ከእያንዳንዱ ቡድን እንቅስቃሴ ጋር በተያያዘ አርኖልድ ዳንጁማም እንግዲህ በሊቨርፑል ምናልባት ሳዲዮ ማኔ የሚለቅ ከሆነ አሁንም የሊቨርፑል እቅድ አካል እንደሆነ እየተነገረ ይገኛል። በስፋት በርከት ያሉ የዝውውር ጉዳዮች ይነሳሉ። ከአርሰናል ጋር በተያያዘ አርሰናል እንግዲህ አሌክሳንደር ላካዜት ለቋል። አጥቂ ስፍራ ላይ እንግዲህ ለበርካታ ጊዜያት ቡድኑን ሊያገለግል የሚችል ተጫዋች እንደሚያስፈልገው እየተነገረ ይገኛል። ከዚህ ጋር በተያያዘ በስፋት የሚጠበቁ ጉዳዮችም ይኖራሉ። ከአንሄል ዲማሪያ ጋር በተያያዘ በስፋት የሚነሳው ጉዳይ ዲማሪያ በባርሰሎና እየተፈለገ ይገኛል። ዩቬንቱስ ደግሞ ዶሚኒኮ ቤራርዲን የዲማሪያ ተተኪ ለማድረግ ዲማሪያን ለማስፈረም እቅድ አድርጎ ሲንቀሳቀስ እንደነበር ይታወቃል። ዣቪ ሄርናንዴዝ ለዲማሪያ ደውሎለት ተነጋግረዋል ተብሏል። እንግዲህ ዲማሪያ ወደ ባርሰሎና ሊያመራ የሚችልበት እድል እንዳለ እየተነገረ ነው የሚገኘው። ከዚህ ጋር በተያያዘ ግን ተጫዋቹ በቀድሞ የሪያል ማድሪድ ነው። ነገር ግን ከባርሴሎና ደጋፊዎች ጋር በተለይ ፓሪስ ሰን ጀርመኖች ባርሰሎናን 4-0 ካሸነፉ በኋላ በኑካምፕ የነበረውን ነገር እናስታውሳለን። ከደጋፊዎች ጋር እሰጥ አገባ ውስጥ ገብቶ እንደነበር ይታወቃል። አሁን ዲማሪያ በባርሰሎና ቤት የባርሴሎና ደጋፊዎች የሚጠሉትን ተጫዋች ሊመለከቱት የሚችሉበት እድል እንዳለ ይነሳል። ከዛ ውጪ አንድ የመጨረሻ ጉዳይ ላንሳ። ይህም ጉዳይ በፕሪሚየር ሊግ ክለቦች መካከል፣ በዓለም አቀፍ ትልልቅ ክለቦች፣ በላሊጋው ክለቦች መካከልም እንግዲህ የሚነሱ ተጫዋቾች ዝውውሮች አሉ። ተጫዋቾች ክለቦቻቸውን አስገድደው ዝውውሮችን ሲያደርጉ ተመልክተናል። አሁን ደግሞ በዚሁ ተመሳሳይ ሂደት ውስጥ የሚገኝ አንድ ተጫዋች አለ። ሮበርት ሌቫንዶቭስኪ ነው። ባየር ሙኒክን መልቀቅ ይፈልጋል። በግልጽም ይህንን እያሳየ እንደሚገኝ ይታወቃል። ከዚህ ጋር በተያያዘ በተመሳሳይ መንገድ የተለያዩ ተጫዋቾችን ለማንሳት እንሞክራለን። ራሂም ስተርሊንግ አንደኛው ነው። ራሂም ስተርሊንግ ሊቨርፑልን ለቆ ወደ ሲቲ ለማምራት እንግዲህ እስከ 50 ሚሊዮን ፓውንድ ድረስ እንደተከፈለበት ይታወሳል። በደንብ ከፍተኛ ንግግሮች እንደነበሩ ይታወቃል። በወቅቱ 49 ሚሊዮን ፓውንድ ማንቸስተር ሲቲ ለሊቨርፑል ከፍሏል። ነገር ግን ሊቨርፑሎች ተጫዋቹን መልቀቅ አልፈለጉም ነበር። ነገር ግን በትልቅ እሰጥ አገባ ክለቡ መልቀቁ ይታወቃል። ከዛ በተጨማሪ ካርሎስ ቴቬዝ ሌላኛው ተጫዋች ነው። ዊሊያም ጋላስም እንዲሁ ወደ አርሰናል እያደረገው ዝውውር ይታወሳል። እንግዲህ በአርሰናል፣ በቼልሲ፣ በቶተንሃም የተጫወተ ተጫዋች እንደሆነ ይታወቃል። ጋላስ ፒየር ኤምሪክ ኦባሚያንግም አርሰናልን እንግዲህ ለመቀላቀል ዝውውሩን እንዲፋጠንለት ወደ አርሰናል ለመምጣት እያደረገው እንቅስቃሴም በዚሁ የሚጠቀስ ነው። ዲሜትሪ ቤርባቶቭም በተመሳሳይ ቶትናምን ለቆ ዩናይትድን ለመቀላቀል ቡድኑን አመራሮች ጭምር በደንብ ያስጨነቀበት ዝውውር ሂደት የሚጠቀስ ነው። ዲሜትሪ ፓዬ ዌስትሃምን ለመልቀቅና ወደ ማርሴይ ለመመለስ ያደረገው ጥረት በዚሁ በትልቅ ደረጃ ሮበርት ሌቫንዶቭስኪን ዝውውር የሚያስታውሱ ናቸው። አሁንም በትልቅ ደረጃ በዚሁ መልኩ የሚጠቀሱ ናቸው። ክቡራትና ክቡራን፣ ስፖርታዊ ጉዳዮቻችን እነዚህን ይመስሉ ነበር። መልካም ቀን፣ መልካም ጊዜ ይሆንላችሁ።
በጣም ደስ ብሎናል፣ ምኞታችን ሞላ፣ አሸንፎ መጣ አበበ ቢቂላ።
The line, Jailan is coming and he's going to overtake him. Jailan takes gold for Ethiopia.
የዕለቱ የወጡ አዳዲስ ስፖርታዊ መረጃዎች፣
ግለ ታሪኮችና ስፖርታዊ ትውስታዎች።
Frank de Boer speelt de bal heel goed naar Dennis Bergkamp. Dennis Bergkamp. Dennis Bergkamp neemt de bal aan. Dennis Bergkamp. Dennis Bergkamp.